بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ክፍል 6 ትምህርት ይሆናል። ሼኽ እንደዚህ ብለው ይጀምራሉ ይህን ትምህርት። فإذا قيل لك ما الأصول الثلاثة التي يجب على الإنسان معرفتها؟ فقل معرفة العبد ربه ودينه ونبيه محمدا صلى الله عليه وسلم። فإذا قيل لك በተባልክ ጊዜ ብትጠየቅ ما الأصول الثلاثة التي يجب على الإنسان معرفتها እነዚህ ሶስት መሰረታዊ ነጥቦች ወይንም መርሆች ምንድናቸው በሰው ልጅ ላይ እነሱን ማወቅ ግዴታ የሚሆንበት ተብለህ ብትጠየቅ فقل በል معرفة العبد ربه አንድ ባሪያ ጌታውን ማወቁ ነው። ودينه ሃይማኖቱን ደግሞ ማወቁ ነው። ونبيه ለሱ የተላኩለትን ነብይ ደግሞ ሙሐመድ የአብደላህ ልጅ የተባሉትን እሳቸውን ማወቅ ነው ማለት ነው። እንግዲህ እነዚህ ሶስቱ የሚያሽከረክሩት የቀብር ጥያቄ ነው። አንድ ሰው ቀብሩ ካማረለት ከዛ በኋላ ያለው ህይወቱ ያምርለታል እንዳሉት ረሱል ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ደግሞ ምን ይላሉ? ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد رسولا። አንድ ሰው ባላህ ጌትነት፣ በእስልምና ሃይማኖትነት፣ በነቢዩ ሙሐመድ መልእክተኝነት ከወደደ ከተቀበለ የኢማንን ጥፍጥና አገኘ። በቃል መናገር፣ በቀልብ መቋጠር፣ በተግባር መስራት፣ ጌታህን ማወቅ፣ ሃይማኖትህን ማወቅ፣ ላንተ የተላከልህን መልእክተኛ ማወቅ። ዲን አልኢስላም ማለት ብዙ ሰዎች ጠንቅቀው አያውቁትም። ይህንንም ስል ምን ለማለት ፈልጌ ነው? አንዳንድ ሰዎች እስልምና ማለት አንዳንድ ሳይሆን አብዛኛው ሰዎች በተለይ ከሃዲያን ህዝቦች ምን ይመስላቸዋል? እስልምና የሚባለውን ሃይማኖት ይዞ የመጣው ነብዩ ሙሐመድ ነው ይላሉ ሰለላሁ ዐለይሂ ወሰለም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን ይዘው አልመጡም። እስልምና የነብያት ሁሉ ሃይማኖት ነው። የኢብራሂም መንገድ ነው። የኑህ መንገድ ነው። ከኢብራሂም በፊት ሁሉ የነበሩት ከኢብራሂምም በኋላ የመጡት በጠቅላላ ኢብራሂም ይሁዳዊም ክርስቲያናዊም አይደለም፣ ጥርት ያለ ሙስሊም ነው፣ ከሽርክ የጠራ ነው እንዳለው አላሁ Subhanahu Wa Ta'ala። እስልምና ማለት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ሃይማኖት ሳይሆን እሳቸው የኢብራሂምን መንገድ ከተበላሸ በሽርክ ከተጨማለቀ በኋላ ሊያስተካክሉት የመጡ የመጨረሻው ነብይ ናቸው። ነብያት በጠቅላላ ሃይማኖታቸው እስልምና ይባላል። እስልምና አላሁ Subhanahu Wa Ta'alaን በብቸኝነት ማምለክ ከሱ ውጭ ያሉትን በጠቅላላ መራቅን ያስፈርዳል። በእያንዳንዱ ህዝብ መሃል መልእክተኛ ልከናል። ያ መልእክተኛ አላህን በብቸኝነት አምልኩት፣ ጣዖታትን ራቁ ያለ ሲሆናል አላሁ Subhanahu Wa Ta'ala። በመቀጠል ዲን አልኢስላምን አስመልክቶ አላሁ Subhanahu Wa Ta'ala ምን አለ? ኢነ ዲነ ዒንደላሂ አልኢስላም፣ አላህ ዘንድ ተቀባይነት ያለው ሃይማኖት ማለት እስልምና ነው አለ። ስለዚህ እነዚህን ሶስት ነገሮች በተግባር ሲተገብር የኖረ ሰው የኖረበት አምኖ ሲናገር ሲተገብር የኖረ ሰው ቀብር ላይ ለዶክተሩም፣ ለዓሊሙም፣ ለጃሂሉም፣ ለሀብታሙም፣ ለደሃውም፣ ለፕሬዝዳንቱም፣ ለጠቅላይ ሚኒስቴሩም፣ ለተማረውም፣ ላልተማረውም፣ የቤት ሰራተኛም ይሁን ዘበኛም ይሁን ለወንድም ለሴትም ለሁሉም የማይቀር ጥያቄ አለ። ሰው የተባለ ሁሉ ቀብሩ ሲገባ እነዚህን ጥያቄዎች ይጠየቃል። ምንን ይመስል? ጌታህ ማን ነው? ሃይማኖትህ ምንድነው? በእናንተ መካከል የተላከ ሰው አለ፣ ምን ትላለህ ስለሱ ተብሎ ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ስለ እስልምናና ስለ ጌታችን አላሁ Subhanahu Wa Ta'ala ይጠየቃል። ስለዚህ ይሄ ለማንም የማይቀር ጥያቄ ስለሆነ ኢልሙ ይሄንን ጉዳይ አውቆ መተግበር በማንም ሰው ላይ ግዴታ ነው። የአላህ ባሪያዎች አውቀው በተግባር ከሚሰሩ ሐቁን ከሚጠብቁለት አላህ ያድርገን። ቀጠሉና ሼኽ ምን አሉ? ፈኢዛ ቂለ ለክ ብትባል መን ረቡክ ጌታህ ማን ነው ብትባል ፈቁል ብለህ መልስ አንተ ደግሞ ረቢ አላህ ጌታዬማ አላህ ነው። አለዚ ረባኒ ያ ፈጥሮኝ ተንከባክቦኝ ነው የኔ ጌታ ማለት። ወረበ ጀሚዕ አልዓለሚን ቢኒዓሚሂ፣ የኔም ብቻ ሳይሆን የመላውን ፍጥረት ወይንም መላውን ፍጥረት በጸጋው የሚያጠቃቅም ነው። መላውን ዓለም ከሱ ውጭ ያለውን በጠቅላላ በጸጋው የሚንከባከብ ነው አሉ ማለት ነው። እንግዲህ አላሁ ስብሓነሁ ወተዓላ አፈጣጠራችንን ካስታወሳችሁ ምን ነበር? ከወንድና ከሴት የተደባለቀ sperm፣ ከዛ በኋላ ደረጃ በደረጃ ደረጃ በደረጃ እየሆነ እናታችን ሆድ ውስጥ፣ እዛው ጠባብ ሆድ ውስጥ ሩህ እየተነፋ፣ ምግብ እየገባልን፣ እየተገላበጥ፣ እየተኛን ሲንከባከበን ኖረ። ከዛስ ወደዚህ ሰፊ ምድር ደግሞ ልክ እንደመጣን የእናት ጡትን አሳየን። የእናት ጡትን ጠብተን ከዛ ዳዴ ማለት ጀመር። ከዛ በኋላ ሲንከባከበን እድሜያችን ሲደርስ፣ አይምሯችን እየበሰለ ሲሄድ፣ ልክ ለቡሉግ ደረጃ ሲደርስ አንድ ሰው የረሱል ሰለላሁ ዐለይሂ ወሰለም ሪሳላ፣ የወረደውን ቁርአን፣ አላሁ ስብሓነሁ ወተዓላ ብዙ ኒዕማዎች እኛ ላይ ውሏል። በጠቅላላ ግን ምን አለ አላሁ ስብሓነሁ ወተዓላ እኛ ላይ ስለዋለው ውለታ ሲናገር? ወኢን ተዑዱ ኒዕመተላሂ ላ ትህሱሃ ኢነላህ ለገፉሩን ረሂም። የአላህንም ጸጋ ብትቆጥሩ አትዘልቋትም። በጣም ብዙ ነው አላህ እኛ ላይ የዋለው ማለት ነው። ሊቆጠርም አይችልም። አላሁ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ልኮልናል። የአደም ልጅ ሁሉ ምርጥ። ከዛ ሲቀጥል ፉርቃን ቁርአንን አውርዶልናል። ሐቅን ከባጢል የሚለይ እስልምናን ለኛ መርጦልናል። አላህ በእርግጥ መሐሪ አዛኝ ነውና ይላል። ብዙ ጸጋዎች ውሎብናል አላሁ ስብሓነሁ ወተዓላ ልናስተባብለው እማንችለው ማለት ነው። እኛን መንከባከብን አስመልክቶ ውለታኛ ላይ እንደዋለብን ሲናገር هل أتى على الإنسان حين من الدهر لم يكن شيئا مذكورا፣ በሰው ላይ የሚታወስ ነገር ሳይሆን ከዘመናት የተወሰነ ጊዜ በእርግጥ አልፎበታል አለ። إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا። እኛ ሰውን የምንሞክረው ስንሆን ቅልቅሎች ከሆነ የፍትወት ጠብታን ፈጠርነው፣ ሰሚም ተመልካችም አደረግነው አለ። إنا هديناه السبيل إما شاكرا وإما كفورا። እኛ ወይ አመስጋኝ ወይም ከሃዲ ሲሆን መንገዱን መራነው ገለጽንለት ይላል አላሁ ስብሓነሁ ወተዓላ ማለት ነው። እኛን ፈጥሮ የተንከባከበ ብለን እንመሰክርና አለዚ ረባኒ ወረባ ጀሚዕ አልዓለሚን፣ እኔን ብቻ ሳይሆን ደግሞ መላ ፍጥረተ ዓለሙን በጸጋው የተንከባከበ ነው። አላሁ ስብሓነሁ ወተዓላ ብቸኛው ፈጣሪና ተንከባካቢ ነው። ይህ ደግሞ ማለት መፍጠሩ ምንን ያስይዛል? እሱም በብቸኝነት እንድናመልከው ማለት ነው። አላሁ ስብሓነሁ ወተዓላ ቀጠለና أمن هذا الذي يرزقكم إن أمسك رزقه بل لجوا في عتو ونفور አለ። ወይንም ሲሳዩን ቢይዝባችሁ ያ ሲሳይን የሚሰጣችሁ ማን ነው ብሎ ጠየቀ። ብቸኛው የዚህ ምድር ራዚቅ አላሁ ስብሓነሁ ወተዓላ ነው። وما من دابة في الأرض إلا على الله رزقها፣ በምድር ላይ አንዲትም ተንቀሳቃሽ የለችም ሲሳይዋ በጌታዋ በአላህ ላይ የተመደበ የተወሰነ ቢሆን እንጂ አለ። ስለዚህ ይሄ ሁሉ ምንን ለማሳየት ነው አሁን የተፈለገበት? ብቸኛው ተንከባካቢ አላሁ ስብሓነሁ ወተዓላ መሆኑን ለመናገር ነው። ቀጠሉና ሼህ ምን አሉ? ወሁወ ማዕቡዲ። ይሄ ደግሞ ምንን ያስፈርደኛል? እሱም ብቻ ነው እማመልከው፣ አምላኬ የኔ እሱ ነው። ለይሰ ሊ ማዕቡዱ ሲዋ፣ ከሱ ውጭ አምላክ የለኝምና። ወሁወ ማዕቡዲ አምላኬ ነው፣ እኔ የማመልከው እሱን ነው። ለይሰ ሊ ማዕቡዱ ሲዋ፣ ከሱ ውጭ አምላክ የለኝምና። ይሄ እንግዲህ የምን ትርጉም ነው? ነፊና ኢስባት አለው። ውድቅ ማድረግ ካላህ ውጭ የሚመለኩትን በጠቅላላ፣ ማረጋገጥ አምልኮን ለአንድ አላሁ ስብሓነሁ ወተዓላ ብቻና ብቻ ማለት ነው። ኢያከ ነዕቡዱ፣ አንተን ብቻ እናመልካለን፣ ካንተ ውጭ ያለውን ማንም ይሁን ማን አናመልክም። ብቸኛው የዚህ ምድር ፈጣሪ አንተ ስለሆንክ ማለት ነው። ኢብራሂም አለይሂ ሰላም ለህዝቦቹ ምን እንዳላቸው? ካላህ ውጭ በጠቅላላ የምታመልኩትን እኔ ምን አድርገው አለ? የለሁበትም፣ በሪእ ነኝ ካለ በኋላ ምን አለ? ኢላ አለዚ ፈጠረኒ አለ። ያ የፈጠረኝ አላህ ሲቀር አለ ላ ኢላሃ አምላክ የሚባል የለም ጭራሽ፣ በባጢል የምታመልኩትን አልቀበልም፣ ኢላላህ በሐቅ የሚመለከው ያ ብቸኛው ፈጣሪ የፈጠረኝ ሐቀኛው ተመላኪ አንድ አምላክ አላህ ብቻ ሲቀር። ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃው አሉ ሼክ ሙሐመድ አብዱል ወሃብ አልሐምዱሊላሂ ረቢል ዓለሚን፣ በባለቤትነትም ይሁን በተገቢነት ምስጋና ሁሉ ለአላህ ነው። አጠቃላይ ምስጋና ሁሉ ምስጋና የተባለ በጠቅላላ ለአላህ ነው የሚገባው። አልሐምዱ ሊላህ ለአላህ። አላህ ማለት ማን ነው? ዙል ኡሉሂያ ተመላኪ የሆነው አላህ። ረበል ዓለሚን። ዓለሚን የሚለው ብዙ ቁጥር ነው። የምን ዓለም የሚለው ማለት ነው። የጂኖች ዓለም፣ የመላኢካዎች ዓለም፣ በባህር ውስጥ ያሉት ዓለም፣ የሰው ልጆች ዓለም ይባላል። የዚህ ሁሉ በጠቅላላ ደግሞ ዓለሚን የሚለው ምኑ ነው? ጀምዕ ይባላል። ወይንም ደግሞ ብዛት ቁጥርን የሚጠቁም ማለት ነው። ከአላህ ውጭ ያለው በጠቅላላ ባለቤቱ ማን ነው? አላህ ነው። አልሐምዱ ደግሞ ምንድናት? ምስጋና ናት። ምስጋና ደግሞ አምልኮ ናት። ለአንድ አላህ ብቻ ለብቸኛው አምላክ ያ የዚህ ምድር ሁሉ ወይም ካላህ ውጭ ያለው በጠቅላላ ሁሉ ባለቤት ረብ ለሆነው ሙሉ ምስጋና ይገባው። ሼህ ቀጠሉና ምን አሉ? ወኩሉ ማ ሲወላሁ ዓለም፣ ወኩሉ ሁሉም ማ ሲወላህ ከአላህ ውጭ ያለው በጠቅላላ ዓለም ይባላል አሉ። ወአነ ዋሂዱን ሚን ዛሊከ الዓለም፣ እኔ ደግሞ ከዚህ ከፍጥረተ ዓለም ውስጥ አንዱ ነኝ አሉ። ፈኢዛ ቂለ ለክ ቢማ ዐረፍተ ረበክ፣ ጌታህን እንዴት አወቅከው ተብለህ ብትጠየቅ አንተ ደግሞ እንዲህ ብለህ መልስ። ፈቁል ቢአያቲሂ ወመኽሉቃቲሂ፣ በተአምራቶቹና በፍጡራኖቹ ነው ያወቅኩት በል። ወሚን አያቲሂ ለይሉ ወነሃር፣ ከሱ ተአምራቶች ውስጥ ምንና ምን አሉበት? ሌሊትና ቀን፣ ወሸምሱ ወልቀመር ፀሐይና ጨረቃ፣ ወሚን መኽሉቃቲሂ ወይንም እሱ ከፈጠራቸው ፍጡራኖች ውስጥ አሰማዋቱ ሰብዕ ሰባት ሰማያት፣ ወልአርዱነ ሰብዕ ሰባት ምድሮች፣ ወመን ፊሂን በውስጣቸው ያለን፣ ወማ በይነሁነ በመካከላቸውም ያለን አሉ። ወደሊሉ ቀውሉሁ ተዓላ፣ ለዚህም ደግሞ ማስረጃው ምንድነው? ወሚን አያቲሂ ለይሉ ወነሃር ወሸምሱ ወልቀመር ላ ተስጁዱ ሊሸምሲ ወላ ሊልቀመሪ ወስጁዱ ሊላሂ አለዚ ኸለቀሁነ ኢን ኩንቱም ኢያሁ ተዕቡዱን። ሌትና ቀንም ፀሐይና ጨረቃም ከምልክቶቹ ናቸው። ለፀሐይና ለጨረቃ አትስገዱ፣ እርሱም ብቻ የምትገዙ እንደሆናችሁ ለሌላ አትስገዱ፣ ለዚያም ለፈጠራቸው ብቻ አላህ ስገዱ። ብቸኛው ፈጣሪ ማን ስለሆነ ሰማይና ምድርን፣ ሰማያትና ምድርን፣ ፀሐይና ጨረቃን፣ ፍጡራኑን ሁሉ የፈጠረው ማን ነው? አላሁ ሱብሓነሁ ወተዓላ ነው። ስለዚህ አትስገዱ ለነሱ ለፀሐይና ለጨረቃ፣ እነሱን ለፈጠራቸው ብቸኛው አላህ ስገዱ፣ እርሱም ብቻ የምትገዙ እንደሆናችሁ። ሙሽሪክማ ለአላህም ይሰግዳል፣ ለፀሐይና ለጨረቃም ይሰግዳል፣ ለአላህም ይሰግዳል፣ ለመላኢካም ይሰግዳል። ይሄ እምነት እምነት ተብሎም አይወሰድም። በአላህ ላይ አንድን እያጋራ የሞተ ሰው፣ አላህንም እያመለከ ሌላንም አብሮ እያመለከ የሞተ ሰው የእሳት ነው። ከነብይም ይሁን ከመላኢካም ይሁን ከወልዮችም ይሁን ለማንም ቢሆን ሱጁድ አይገባም። ሱጁድ አላሁ ሱብሓነሁ ወተዓላ ካስታወሳችሁ ከዚህ በፊት የተማርነው ትምህርት ላይ ወአነ አልመሳጅደ ሊላህ ፈላ ተድዑ መዐላሂ አሐደን ተባብለን ነበር። መስጂዶች በጠቅላላ ያላህ ናቸው፣ ከአላህ ውጭ ፈላ ተድዑ መዐላህ ከአላህ ጋር አንድንም አብራችሁ አትጣሩ ብሎ ነበር አላሁ ሱብሓነሁ ወተዓላ፣ አትለምኑ ብሎ ነበር። መስጂድ በተባለው ሁለት ተፍሲር ተነጋግረን ነበር። አንደኛው ምንድነው? ሰባቱ የስጁድ አካላት ሙሉ ፊት፣ ሁለት እጆች፣ ሁለት ጉልበቶች፣ ሁለት እግሮች፣ ሰባት ይሆናሉ አንድ ላይ። በሰባቱ የስጁድ አካላት ለአላሁ ሱብሓነሁ ወተዓላ ብቻ እንጂ ስጁድ የሚገባው ለማንም አይገባም። ፀሐይና ጨረቃ በጣም ታላላቅ ፍጡር ከመሆናቸው ጋር ለፀሐይና ለጨረቃ ሱጁድ ካልተገባ ማን ለቃጥባሬ ሼህ ሱጁድ አይገባቸውም። ቃጥባሬ ቀብር ላይ ሰዎች ሱጁድ ሄደው ይወርዳሉ። ሌሎችም ቀብሮች ላይ ይሄ ሽርክ ነው፣ በአላህ ላይ ማመጽ ነው። በአላህ ላይ እያጋራ የሞተ ሰው የእሳት ነው። ማህበረሰባችንን ይሄንን ልናስጠነቅቅ ይገባናል ማለት ነው። ቃጥባሬ ቀብር ላይ ሰዎች ሄደው ሱጁድ ያደርጋሉ። ይሄ ደግሞ ሱጁድ ከአላህ ውጭ ላለ ለማንም ይሁን ለማን ሱጁድ አይገባውም። ይሄ ኩፍር ነው፣ ሽርክ ነው። ማህበረሰባችንን እናስጠንቅቅ። ቀጠሉና ሼክ ምን አሉ? وقوله تعالى ሁለተኛው ማስረጃ إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره ألا له الخلق والأمر تبارك الله رب العالمين። ጌታችሁ ያ ሰማያትና ምድርን በስድስት ቀናት ውስጥ የፈጠረ አላህ ነው። አላህ ሰማያትንና ምድርን በስድስት ቀናት ውስጥ ፈጠረ። ثم استوى على العرش ከዚያም በአርሹ በዙፋኑ ላይ ተደላደለ ወይንም ከአርሹ በላይ ከፍ አለ። አላህ ሌሊትን ፈጥኖ የሚፈልገው ሲሆን በቀን ይሸፍናል። ፀሐይን፣ ጨረቃንና ከዋክብትን በትእዛዙ የተገሩ ሲሆኑ ፈጠራቸው። ንቁ፣ መፍጠርና ማዘዝ የእርሱ ብቻ ነው። የዓለማት ጌታ አላህ ክብሩ ላቀ። አሁን እዚህ ጋር መንገድ የሳተው ባላህ ስምና ባህሪያት ላይ ጀህሚያ ይባላል። ጀህሚያ ወሙዕተዚላ ከነዚህ ጀማዓተል አህባሽ ከፊልሱፊያዎች እና ሌሎችም የወረሱት ነገር አለ። ምንድነው? የአላሁ ሱብሓነሁ ወተዓላን ስምና ባህሪያት ማጣመም፣ አለመቀበል፣ ትርጉሙን መቀየር የመሳሰለው። ለምሳሌ አላሁ ሱብሓነሁ ወተዓላ ከፍጡራን ሁሉ በላይ፣ ከሰማያት በላይ፣ ከአርሽ በላይ መሆኑን አለማረጋገጥ፣ ይሄ ትልቁ ችግራቸው ነው። ከዚህ የከፋው ደግሞ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም አላህ ከሰማያት በላይ ከአርሽ በላይ መሆኑን ያረጋገጡ ሰዎችን አማኝ ብለው ሲያበቁ አህባሽና መሰሎቻቸው አማኞችን ከሃዲ ብለው መጥራታቸው። አላህ እዚህ ጋር ምን ይላል? ጌታችሁ ያ ሰማያትና ምድርን በስድስት ቀናት ውስጥ የፈጠረ አላህ ነው ካለ በኋላ ثم استوى على العرش፣ ከዚያ ثم የምትለው ቃል ተርቲብን ታስይዛለች። جاء محمد ثم أحمد ካል ሙሐመድ መጣ፣ ከዛ አህመድ መጣ፣ ከዛ በመቀጠል ነው ثم የሚያሳየው ተርቲብን ነው። አላሁ Subhanahu Wa Ta'ala ሰባት ሰማያት ሰባት ምድርን በውስጡ ያለውን ፈጥሮ በስድስት ቀን ውስጥ ከዚያም በአርሹ ላይ ተደላደለ፣ ከአርሹ በላይ ከፍ አለ። አህባሾች የሚጠይቁት ጥያቄ አለ። እንዲህም ሲሉ አላሁ Subhanahu Wa Ta'ala አርሽን ከመፍጠሩ በፊት የት ነበር ይላሉ። አንድ ባሪያ አላህና መልእክተኛው ሲያዙት ምን እንዲል ብቻ ነው የሚጠበቅበት? ሰሚዕና ወአጣዕና፣ ሰምተናል፣ ታዘናል። እኛ የተነገረን ማለት አላህ ሰማያትና ምድርን ፈጥሮ በስድስት ቀን ውስጥ ከዛም በኋላ ከአርሽ በላይ መሆኑ እንጂ የተነገረን ማለት ነው። ከዛ በፊት የት እንደነበረ እንድንጠይቅ ተነግሮናል? አልተነገረንም። ስለዚህ እኛ አላሁ Subhanahu Wa Ta'ala ከአርሽ በላይ መሆኑን ስናምን የት ነበር ከዛ በፊት የሚለውን ጥያቄ ሳንጠይቅ አንድ፣ ሁለተኛስ በምን አይነት ሁኔታ ነው ከፍ ያለው ብለን ሳንጠይቅ፣ ሁኔታውን ሳንጠይቅ ማለት ነው። የመጣውን ነገር ደግሞ በቀጥታ ተቀብለን አላህ ከአርሽ በላይ ነው በቃ ትርጉሙን ሳንቀይር ትርጉም አልባ ሳናደርግ እነዚህ መሰረቶች ጠብቀን የአላህን ከአርሽ በላይ መሆን መቀበል ግዴታችን ነው። አህባሾች እንደሚጠይቁት ከሆነ አላህ አርሽን ከመፍጠሩ በፊት የት ነበር ነው የሚሉት። ረሱል ሰለላሁ ዐለይሂ ወሰለም አላህን አስመልክቶ ምን ይነግሩናል? እንደ ጥያቄ ከመጣላችሁ አሉ፣ አንተን ማን ፈጠረ? ይሄን ማን ፈጠረው? ያን ማን ፈጠረው? ከዛ መጨረሻ ላይ ሄዶ ሄዶ አላህን ማን ፈጠረው የሚል ከመጣብህ አሉ ሸይጣን ነውና ከአላህ በሱ ተጠበቅ አሉ። ሸይጣን ነውና ለኛ ሄደን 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 አላህ ማን የፈጠረው ብለን እንድንጠይቅ አልታዘዝንም። ለምን? ሸይጣን ሊጫወትባችሁ ነው። በፍጥነት ከአላሁ Subhanahu Wa Ta'ala በሱ ተጠበቁ አሉ። አዑዙ ቢላሂ ሚነሽ ሸይጣን ረጂም።
በአላህ እጠበቃለሁ። ዱዓ ነው። አዑዙ እጠበቃለሁ፣ ቢላህ በአላህ፣ ሚነ ሸይጣን ከሸይጣን፣ አረጂም ከተባረረ ከሆነው ከሰይጣን በአላህ እጠበቃለሁ። ከዚህ ምን እናያለን? የሰው ልጅ ጭንቅላት የተመደበለት የተነገረውን ብቻ መያዝ ነው። ከዛ ውጭ እፈላፈላለሁ ካለ የማያየው ሸይጣን መጫወቻ ይሆናል ማለት ነው። ሸይጣን ደግሞ እኛን ካላየነው ቦታ ነው ሊያጠቃን የሚሞክረው። በቁጥር አንድነት ባላህ እንድንክድ ነው የሚፈልገው እሱ። ልክ ጀማዓተል አህባሽ ኩፍር ውስጥ እንደወደቁት በዚህ ንግግራቸው ሽርክ ላይ ወይንም ደግሞ የአላህን ስምና ባህሪያት እንዳጎደፉት ማለት ነው። ስለዚህ አንድ ባሪያ እንዲህ አይነት መፈላፈል የአላህን ስምና ባህሪያት አስመልክቶ ተከልክሏል ማለት ነው። በዚህ ሐዲስ ስንሄድ ማለት ነው። የተነገረንን መቀበል ብቻ ነው ከኛ ያለብን። ግን ጥቂት ማስረጃዎች መጨመር እፈልጋለሁ። አላሁ Subhanahu Wa Ta'ala እነዚህን ሁለት አንቀጾች ይነግረናል። ሁለቱን አያይዘን እናያለን። الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ربنا وسعت كل شيء رحمة وعلما فاغفر للذين تابوا واتبعوا سبيلك وقهم عذاب الجحيم። እነዚያ አርሹን የሚሸከሙት የአላሁ Subhanahu Wa Ta'ala ከአርሽ በላይ ነው አይደል ያልነው? እነዚያ አርሹን የሚሸከሙት መላኢካዎች ማለት ነው። እነዚያም በዙሪያው ያሉት በጌታቸው ምስጋና ያወድሳሉ፣ በእርሱም ያምናሉ። ጌታችን ሆይ ነገሩን ሁሉ በእዝነትና በእውቀትህ ከበሃል። ስለዚህ ለነዚያ ለተጸጸቱት መንገድህንም ለተከተሉት ምህረት አድርግላቸው፣ የእሳትንም ቅጣት ጠብቃቸው እያሉ ለነዚያ ላመኑት ምህረትን ይለምናሉ። እነማን? መላኢካዎች፣ አርሽን የተሸከሙት ማለት ናቸው። መላኢካዎች እንደምናውቀው የት ነው መኖሪያቸው? ሰማይ ቤት ነው። ቀጠለና አላሁ Subhanahu Wa Ta'ala ምን አለ? ወሊላሂ የስጁዱ ማ ፊ السماوات وما في الأرض من دابة والملائكة وهم لا يستكبرون። ለአላህም በሰማያት ያለው ከተንቀሳቃሽም በምድር ያለው ሁሉ መላእክትም ይሰግዳሉ። እንቀጥል። እነርሱም አይኮሩም። ዋናዋ ምኗ ናት? ጌታቸውን አላህን ከበላያቸው ሲሆን ይፈሩታል፣ የታዘዙትንም ሁሉ ይሰራሉ። መላኢካዎች ከበላያቸው ማን አለ? ከበላያቸው ነው ያለው። ልብ በል። አርሽን የተሸከሙ አሉ። ከአርሹ በላይ ደግሞ ያለው ማን ነው? አላሁ Subhanahu Wa Ta'ala ነው። ስለዚህ የአላሁ Subhanahu Wa Ta'alaን ከአርሽ በላይ መሆን ማመን የአማኞች የነብያት ሁሉ መንገድ ነው። እንቀጥል። ማስረጃነት አቡ ሁረይራ ረዲየላሁ አንሁ ባስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። አላሁ Subhanahu Wa Ta'ala ፍጡራንን ፈጥሮ ሲጨርስ ከአርሽ በላይ ከሆነው እርሱ ዘንድ ካለው ኪታቡ ላይ እዝነቴ ቁጣዬን ትቀድማለች ብሎ ጻፈ። በሌላ ዘገባ እዝነቴ ቁጣዬን ታሸንፋለች። ቡኻሪና ሙስሊም ዘግበውታል። ምንን እንያዝ? አላሁ Subhanahu Wa Ta'ala ፍጡራትን ፈጥሮ ሲጨርስ ከአርሽ በላይ ከሆነው እርሱ ዘንድ ካለው ኪታቡ ላይ፣ የት ነው ያለው? እሱ ከአርሽ በላይ እርሱ ዘንድ አላህ ዘንድ ማለት ነው። ስለዚህ አላሁ Subhanahu Wa Ta'ala ከአርሽ በላይ እንዳለ የሚያሳየን ሌላው ማስረጃ ነው። ታላቁ ሶሃባ አብዱላህ ኢብኑ መስዑድ ረዲየላሁ አንሁ እንዲህ ደግሞ ይላሉ፣ በታችኛውና በሚቀጥለው ሰማይ እንዲሁም በሰማያት መካከል የ500 ዓመት ርቀት ይገኛል። በሰባተኛው ሰማይና በኩርስዩ መካከል የ500 ዓመት ርቀት አለ። በኩርስይና በውሃው መካከል የ500 ዓመት ርቀት አለ። አርሽ ከውሃው በላይ ነው። አላህ ደግሞ ከአርሽ በላይ ነው። በተግባራችሁ መካከል ከአላህ ቁጥጥር ውጭ የሆነ አንድም ተግባር የለም። ኢብን መህዲ ዘግበውለታል። ከዚህ ምን እናያለን? አላሁ Subhanahu Wa Ta'ala በዛቱ ከፍጡራኑ ሁሉ በላይ ከአርሽ በላይ ሲሆን በእውቀቱ ደግሞ ሁሉን ያካበበ ነው። ከእርሱ እውቀት ውጭ የሚሰወር ነገር የለም ማለት ነው። እንቀጥል። ማስሩቅ የተባሉት ታቢኢ ረሂመሁላህ በሂጅራ 62 ዓመተ ሂጅራ የሞቱ ከአኢሸት ረዲየላሁ አንሃ የምእመናን እናት ሐዲስ ሲዘግቡ እንዲህ ይላሉ። አስዲቃ አኢሻ የሲዲቅ ልጅ የአቡበክር ማለት ነው፣ ለኔ ነገረችኝ በአላህ ተወዳጅ የሆኑት ነብይ ተወዳጅ የሆነችው አኢሻ ከሰባት ሰማይ በላይ ነፃነቷ የተረጋገጠላት። ሙኽተሰር አልኡሉ ኢማሙ ዘሃቢ ገጽ 128 ላይ ዘግበውታል። ምንንኒ ከሰባት ሰማይ በላይ ነፃነቷ የተረጋገጠላት ብለው ማለት ነው። እና አብዱላህ ኢብኑ መስዑድ ረሱል ሰለላሁ ዐለይሂ ወሰለም በህይወት ዘመን የነበሩበትንም ተናግረናል። እራሳቸው ደግሞ የተናገሩትንም አይተናል። አላሁ Subhanahu Wa Ta'ala ቀጠለና ምን ይላል? ኢነ الذين عند ربك لا يستكبرون عن عبادته ويسبحونه وله يسجدون። እነዚያ እጌታህ ዘንድ ያሉት መላእክት ማለት ነው፣ እርሱን ከመገዛት አይኮሩም፣ ያወድሱታልም፣ ለእርሱም ብቻ ይሰግዳሉ አለ። መላእክቶች የት ነው ያሉት ብለናል? ከሰማያት በላይ ሰማያት ውስጥ እስከ ሰባተኛው ሰማይ ድረስ አርሽንም የተሸከመ እንዳለ አይተናል። ከዚህ አንቀጽ ምን ምን እንወስዳለን? ነጥብ መላእክቶች በሰባቱ ሰማይ እንደሚኖሩ ይታወቃል። አላህ ከፍጡራን ሁሉ በላይ መሆኑን በዚህ አንቀጽ እንይዛለን ማለት ነው። እንቀጥል። የረሱል ሰለላሁ ዐለይሂ ወሰለም ሚስት ከሆኑት ውስጥ ዘይነብ የምእመናን እናት ረዲየላሁ አንሃ እንዲህ ትላለች። የረሱል ሰለላሁ ዐለይሂ ወሰለም ሌሎች ሚስት ላይ ራሷን ስታሞካሽ ማለት ነው። እናንተን ለነብያችን የዳሯችሁ ቤተሰቦቻችሁ ናቸው፣ እኔን ግን አላህ ነው ከሰባት ሰማይ በላይ ሆኖ ለእሳቸው የዳረኝ ትላለች። ከሰባት ሰማይ በላይ ሆኖ የሚለውን አስምርበት በደንብ ያላህ ባሪያ። በሌላ ዘገባ ለነብያችን እንዲህ ትል ነበር፣ እጅግ በጣም አዛኝ፣ እጅግ በጣም ሩህሩህ፣ ከአርሹ በላይ ሆኖ እኔን ለእርሶ ያጋባኝ። ኢማሙ ቡኻሪ ዘግበውታል በሰሂሃቸው ላይ ማለት ነው። እንቀጥል። አሁንም የመጨረሻ ማስረጃ፣ ሐቅን ለፈለገ ሰው ጥቂት ይበቃዋል። ሰዎች ግን ባላህ እዝነት ሐቁን ይረዱ ዘንድና ከአህባሽ ከተሳሳተ እምነት ወጥተው ወደ ትክክለኛው ወደ ረሱል ሰለላሁ ዐለይሂ ወሰለም ወደ ነቢያት ሁሉ እምነት ይመለሱ ዘንድ እነዚህን ሁሉ ማስረጃዎች እየጠቀስን ነው ማለት ነው። አብደላህ ኢብን አባስ የረሱል ሰለላሁ ዐለይሂ ወሰለም ያጎት ልጅ ረዲየላሁ አንሁም አኢሸት የምእመናን እናት ረዲየላሁ አንሃ ሞት አፋፍ ላይ ሆና እንዲህ ብሎ መጥቶ አባሸራት። ምን ሲል? አንቺ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ በጣም የተወደድሽ ነበርሽ። እሳቸው ደግሞ ጠይብን ጥሩን እንጂ አይወዱም። አላህ ንጹህነትሽን ከሰባት ሰማያት በላይ ያወጀልሽ ነሽ። እንግዲህ የአላህ ባሪያዎች ሆይ ይሄን ማን ዘግቦታል መሰላችሁ? አኽረጀሁ ዑስማን አዳሪሚ። ይህ ነበር እንግዲህ የሰለፎቻችን ትክክለኛ እምነት ማለት ነው። የአላህ ባሪያዎች ሆይ የዛሬው ቀን ትምህርት ወይንም የዛሬው ዕለት ትምህርት በዚህ ያበቃል። አላሁ Subhanahu Wa Ta'ala በሚናገሩት የሚሰሩ በእውቀታችንም የምንሰራ ሰዎች አላህ ያድርገን። ረመዳን ደርሷል። አላሁ Subhanahu Wa Ta'ala መጥተው ከሚጠቀሙበት ሰዎች አላህ ያድርገን። ይህ ትምህርት ዛሬ የተቀዳው ዛሬ ማታ ሰዎች ዓለም ዋንጫ አለ ብለው አሰፍስፈው በሚጠብቁበት ወቅት ነው። አንተ የአላህ ባሪያ ሆይ፣ አንቺ የአላህ ባሪያ ሆይ፣ የሰው ልጆች የውመል ቂያማ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው አራት ጥያቄን ሳይጠየቅ እግርን ማንሳት የለም አሉ። ዋናውን ብቻ መጥቀስ እፈልጋለሁ። ጊዜህን በምን አሳለፍከው ተብሎ የሰው ልጅ መጠየቁ አይቀርም። ከቁርአን ምን ያህል ቀርተናል? የአላሁ Subhanahu Wa Ta'ala ንግግር ነው። የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ ሐፍዘናል ወይ? ዘመድ ጠይቀናል ወይ? እናት አባቶቻችንን ረድተናል ወይ? ሞት አለብን ብለን አልቅሰናል ወይ? ይሄ ሁሉ ያለበት ሰው ጊዜውን በመዘናጋት በኳስ ያሳልፋል። ተው የአላህ ባሪያዎች፣ ካለንበት ፈተና መውጣት የፈለገ ሰው ከዚህ የተሻለ የተውበት ጊዜ ወደ አላህ መመለሻ ጊዜ የለምና ወደ ሐቁ እንመለስ። የአላህ ባሪያዎች ሆይ የመጣብንን ሙሲባ አላህ ያንሳልን። ረመዳን በሰላም ደርሰው ሰርተውበት አላህ ተቀብሏቸው ጀነት ከሚገቡ ሰዎች አላህ ያድርገን። اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات ربنا.